ሰላም፣ እንደምን ሰንብታችኋል። ይህ የኢፌዴሪ የመከላከያ ሰራዊት ቴሌቪዥን ነው። ለዕለቱ ካዘጋጀናቸው የዜና ዘገባዎች ጋር ወንድማገኝ ታደሰ። በአዋሽ ቢሾላና በደቡብ እዝ ወታደራዊ ማሰልጠኛ ለከተቱ ሁለተኛ ዙር ምልምል ወታደሮች የስልጠና ማስጀመሪያ መርሃ ግብር ተካሄደ። የአዋሽ ቢሾላ የቡልቡላ ወታደራዊ ማሰልጠኛ የበላይ አስተባባሪ ሌተናል ጀነራል ድሪባ መኮንን አሸባሪውን ቡድን ጠራርጎ ለማጥፋትና ከመከላከያ ጎን ለመሰለፍ ወደ ማሰልጠኛ ማዕከሉ የከተቱ ሰልጣኞች የሚሰጣቸውን ወታደራዊ ስልጠና በእልህና ወኔ በመወጣት የሀገራቸውን ሰላም እንደሚያረጋግጡ ሙሉ እምነት አለኝ ብለዋል። የአዋሽ ቢሾላ ማሰልጠኛ ዋና አዛዥ ኮሎኔል ተረፈ ጨሪሶ በበኩላቸው ወደ ማሰልጠኛው ይዛችሁት የመጣችሁትን ወኔ በስልጠናችሁን በመድገም እኛ ኢትዮጵያውያን ለባንዳዎች የማንበገር መሆናችንን ማሳየት ይገባናል ብለዋል። በዕለቱ የጊዜ ቆይታቸውን ለሸፈኑና በስራ ቆይታቸው ብልጫ ላመጡ የሰራዊት አባላት የማዕረግ ማልበስ ስነ ስርዓት ተካሂዷል። በሌላ ዜና በደቡብ እዝ ማሰልጠኛ ማዕከል ለተካተቱ ሁለተኛ ዙር ምልምል ሰልጣኞች በተካሄደው የስልጠና ማስጀመሪያ መርሃ ግብር የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ደጀኔ ጸጋዬ ባደረጉት ንግግር ምልምል ወታደሮች ሀገራዊ ፍቅርን በማስቀደም ኢትዮጵያን ለማዳን የተደረገላቸውን ጥሪ በመቀበል ለዘመቻው በመሰማራታቸው ኢትዮጵያና ሕዝቦቿ ይኮሩባቸዋል ብለዋል። ሰልጣኞች አሸባሪውን ለመደምሰስ ብቻ ሳይሆን ዘመናዊ ሳይንስን የተላበሰ ወታደር ለመሆን በስልጠናው መርሃ ግብር የተካተቱ ልዩ ልዩ ወታደራዊ ስልጠናዎችን በጠንካራ ሞራል በመፈጸምና በስኬት በማጠናቀቅ ኃላፊነታቸውን በሚገባ እንዲወጡ የማሰልጠኛ ማዕከሉ ዋና አዛዥ አሳስበዋል። ዘገባው የመንግስቱ አበበና የቢኒያም አንዳርጋቸው ነው። የወጣቶችና ሴቶች ሊግ በግንባር ለተሰለፈው መከላከያ ሰራዊታችንና በአሸባሪው ኃይል ለተፈናቀሉ ዜጎች 38 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። አሸባሪውን ኃይል ከኢትዮጵያ ምድር በማጥፋት ሉዓላዊት ሀገርን ለማስቀጠል ውድ ሕይወቱን እየከፈለ ለሚገኘው ጀግናው ሰራዊት የሚጠበቅባቸውን በማድረግ በወራሪው ለተፈናቀሉ ዜጎችም የኢትዮጵያዊነት የመረዳዳት ባህላችንን እንደሚያስቀጥሉ የሲቪክ ማህበራትና የፖለቲካ ፓርቲዎች ምክትል ዘርፍ ኃላፊ ፖል ቶት ገልጸዋል። የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ መስከረም አበበ እንዳሉትም ታፍራና ተከብራ የኖረችውን አገር የተዳፈረውን አሸባሪ በመደምሰስ ላይ የሚገኙትን የሰራዊት አባላት አድንቀው በግንባሩ የተሰለፉ የመከላከያ ሴት ሰራዊት አባላትን አበረታተዋል። በሀገራችን ሰላምና የህዳሴ ጉዞ ላይ እንቅፋት የሆነውን ከሃዲ የሽብር ቡድን ማጥፋት የጋራ ርብርብ የሚጠይቅ በመሆኑ ሁሉም የበኩሉን ድርሻ ሊወጣ ይገባል ያሉት ደግሞ የወጣቶች ሊግ ጽህፈት ቤት ኃላፊ ወጣት አክሊሉ ታደሰ ናቸው። የማዕከላዊ ዕዝ ኢንዶክትሪኔሽን ዳይሬክተር ተወካይ እንዳሉት አሸባሪው ኃይል በሀገሪቱ ላይ ክህደት በመፈጸሙ ህዝባችን ይበልጥ አንድነቱን እንዲያጠናክር እድል የፈጠረ መሆኑን ገልጸው ለሰራዊቱ አጋርነታቸውን ላሳዩ ወጣቶችና የሴቶች ሊግ ምስጋና አቅርበዋል። ዘገባው የታድላ መላኬ ነው። የሶማሌ ክልልና የሰሜን ሸዋ ዞን መንዝ ማማ ምድር ወረዳ ነዋሪዎች ለሰራዊታችን ያላቸውን ድጋፍ ለመግለጽ 938 በግና ፍየሎችን በስጦታ አበረከቱ። በግንባሩ ተገኝተው 400 የበግና ፍየል ስጦታዎችን ያበረከቱት የሶማሌ ክልል ልዩ ኃይል ስንቅና ንብረት ኃላፊ ኢንስፔክተር በላይነህ መንግስቱ እንደተናገሩት የሶማሌ ክልል አሸባሪውን ኃይል ለማጥፋት ከመከላከያ ሰራዊታችን ጎን ይቆማል ብለዋል። የመንዝ ማማ ምድር ወረዳ ቀበሌ 07 ዋና አስተዳዳሪ አቶ በላይነህ ወልደ ሚካኤል በበኩላቸው ለሰራዊቱ 538 በግና ፍየሎችን እንዳበረከቱ ገልጸው አሸባሪው ኃይል ሙሉ በሙሉ እስከሚጠፋ ድረስ የሚጠበቅባቸውን ሁሉ ለማድረግ ዝግጁ መሆናቸውንም ተናግረዋል። ስጦታውን የተረከቡት የማዕከላዊ እዝ ኢንዶክትሪኔሽን ዳይሬክተር ተወካይ እንዳሉት ጀግናው ሰራዊታችን ኢትዮጵያን ለማስከበር በሚያደርገው ተጋድሎ ሕዝባችን ግንባር ድረስ በመምጣት የሚያሳየው አጋርነት ትልቅ ኩራት ይሰማናል፣ ለተደረገው ድጋፍም እናመሰግናለን ብለዋል። ይህ በእንዲህ እንዳለ የደቡብ ወሎ ዞን ኮምቦልቻ ከተማ አስተዳደር በወሎ ግንባር ለሚገኘው የመከላከያ ሰራዊታችን የትኩስ ምግብ ድጋፍ አቀረበ። ህዝባችን መስዋዕትነት በመክፈል ድል ለሚቀዳጀው ሰራዊታችን የሚያደርገው ድጋፍ ተጠናክሮ እንደሚቀጥል የኮምቦልቻ ከተማ የመሬት ይዞታ ጽሕፈት ቤት ኃላፊ አቶ ግዛው እንዳለ ተናግረዋል። አቶ ግዛው እንዳለ አያይዘውም ደጀንነታቸውን በተደጋጋሚ ላስመሰከሩ የኮምቦልቻ ነዋሪዎች ምስጋና አቅርበዋል። ዘገባው የታድላ መልኬ ነው። የኢትዮጵያ ዲያስፖራ የተግባር ምክር ቤት በማንኛውም ሁኔታ ከጀግናው የመከላከያ ሰራዊት ጎን እንደሚቆም አስታወቀ። የዲያስፖራ ምክር ቤቱ አባላት ለጀግናው የመከላከያ ሰራዊት የደም ልገሳ ፕሮግራም አካሂደዋል። ለአየነው አባይ ዘገባ መኮንን ወንድሜነህ።
የኢትዮጵያ የዲያስፖራ የተግባር ምክር ቤት በማንኛውም ሁኔታ ከጀግናው የመከላከያ ሰራዊት ጎን እንደሚቆም አስታውቋል። የምክር ቤቱ አመራርና አባል ዲያስፖራዎች ለጀግናው የመከላከያ ሰራዊት የአብሮነት መገለጫ የሆነ የደም ልገሳ ፕሮግራም አካሂደዋል። የመከላከያ ሰራዊቱ የሀገር ዳር ድንበርን ለማስከበር ሁሉ ነገሩን ለሀገር የሚሰጥ የሀገር ባለውለታ መሆኑን የምክር ቤቱ ዋና ሰብሳቢ መቶ አለቃ አለባቸው ደሳለኝ ገልጸዋል።
ለነጻነት ብዙ ዋጋ በተከፈለባት፣ ለማንም ያልተንበረከከች የጀግኖች ሀገር፣ በአባቶቻችን መስዋዕትነትና ጀግንነት በደም የታጠረች ሀገር፣ አሁንም ደግሞ ባለው በአዲሱ ትውልድ በኢትዮጵያ መከላከያ ኃይል ራሷን ያስከበረች፣ ለማንም የማትንበረከክና ወደፊትም የማትንበረከክ ሀገር ላይ ቆመን ከስደት ዓለም መተን ለዚህ ለተከበረ የራሱን ቤት አፍርሶ የኢትዮጵያን ቤት በሚሰራው በጀግናው ሰራዊት መካከል ቆመን በክብር ልንሰጠው የምንችለውን ፍቅር የምንገልጽበት አቅም በማጣታችን ደማችንን ለመለገስና ደማችንን ከደሙ ጋር ለማዋሃድ እዚህ በፊታችሁ ላይ ተገኝተናል።
መቶ አለቃ አለባቸው ደሳለኝ አክለውም ማንኛውም ሀገር ወዳድ ዜጋ የኢፌዴሪ መከላከያ ሰራዊትን ለመደገፍ የሚያደርገውን ድጋፍ አጠናክሮ መቀጠል እንደሚገባው ጠቁመው፣ በተለይ አሁን ላይ የኢፌዴሪ ጠቅላይ ሚኒስትር ለሀገር መከላከያ ሰራዊት የሚሰጡትን ክብርና ትኩረት በአድናቆት እንደሚመለከቱት ተናግረዋል። የምክር ቤቱ አባላት በበኩላቸው ጀግናው የመከላከያ ሰራዊትን ከኢትዮጵያ ነጥሎ ማሰብ ስለማይቻል ለሰራዊቱ የሚያደርጉትን ድጋፍ ለሀገራቸው የሚያደርጉት ድጋፍ በመሆኑ ሁልጊዜም ይህን ተግባራቸውን አጠናክረው እንደሚቀጥሉበት ቃል ገብተዋል።
የደሴ ከተማ ነጋዴዎች ማህበር የምስራቅ እዝ የሰራዊት አባላት በተሰማሩበት የግዳጅ ቀጠና በመገኘት የእራት ግብዣና የሞራል ድጋፍ አደረጉ። የደሴ ከተማ ማህበረሰብ በተደጋጋሚ ሰራዊቱን በተለያየ መልኩ መደገፉ የተገለጸ ሲሆን አሁንም ደጀንነታቸውን እስከ ሕይወት መስዋዕትነት እንደሚቀጥሉ ገልጸዋል። የተደረገው ድጋፍ ሰራዊቱን የሚያጀግን እንደዚሁም ለሚፈጽመው ሀገራዊ ግዳጅ ይበልጥ የሚያነሳሳ መሆኑም ተገልጿል። ለመተከል ዞን ሰላም የተከፈለው መስዋዕትነት ለሕዝቦች የሰላምና ልማት ጥያቄ መልስ የሰጠ ነው ሲሉ የምድር ኃይል ዋና አዛዥ እና የመተከል ዞን ኮማንድ ፖስት የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጀነራል አስራት ዴኔሮ ገለጹ። ሌተናል ጀነራል አስራት ዴኔሮ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ፣ ከፍተኛ የዞኑ የስራ ኃላፊዎችና የመከላከያ ከፍተኛ አመራሮች በፓዊ ወረዳ የአርሶ አደሮችን ማሳ ጎብኝተዋል። ጀነራል መኮንኑ በጉብኝታቸው የሀገር መከላከያ ሰራዊት መተከልን ወደ ቀድሞ ሰላሟ ለመመለስ የሚደረገውን ጥረት ለመደገፍ ቁርጠኛ መሆኑን ተናግረዋል። በመተከል ዞን ፓዊ ወረዳ በተያዘው የምርት ዘመን ከ24,000 ሄክታር በላይ በሰብል መሸፈኑ ተመልክቷል። ዘገባው የኩራባቸው ግርማ ነው። በኢፌዴሪ አየር ኃይል የማዕከላዊ አየር ምድብ በስራ አፈጻጸማቸው የላቀ ውጤት ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ሰጠ። የኢፌዴሪ አየር ኃይል ሪፎርሙ በፈጠረው ምቹ ሁኔታ በሁለንተናዊ የለውጥ ጉዞ ላይ እንደሚገኝ የአየር ኃይል ምክትል አዛዥ ለሎጂስቲክስ ብርጋዴር ጀነራል ነገራ ሌሊሳ ገልጸዋል። አሸባሪው የህወሓት ቡድን የፈጸመውን ወረራ በመቀልበስ ረገድ አየር ኃይላችን ከፍተኛ ጀግንነት እየፈጸመ መሆኑን ያወሱት ጀነራል መኮንኑ ለዘመቻው ስኬታማነት ማዕከላዊ አየር ምድብ ያበረከተውና እያበረከተ ያለው አስተዋጽኦ የሚያስደንቅ ነው ብለዋል። የማዕከላዊ አየር ምድብ አዛዥ ኮሎኔል ወንዱ ኪዳ በበኩላቸው አየር ምድቡ የህወሓት አሸባሪ ቡድን በሰሜን እዝና በሰሜን አየር ምድብ ብሎም በአማራና በአፋር ክልል የፈጸመውን ወረራ በመቀልበሱ ዘመቻ አኩሪ ድል እያስመዘገበ መሆኑን አውስተው የምድቡ ዝግጁነትም ተጠናክሮ ይቀጥላል ብለዋል። የምድቡ ምክትል አዛዥ ለሰው ሀብት ልማት ኮሎኔል ወርቁ ፈረደ እንደገለጹት የዛሬ ተሿሚዎች ሁሉንም መመዘኛ አሟልተው የተገኙ መሆኑን ገልጸው ለ18 መስመራዊ መኮንኖችና ለ125 ባለሌራ ማዕረግተኞች ሹመት የተፈቀደ መሆኑን ገልጸዋል። በዕለቱም የኮማንዶ ትርኢት በማቅረብ ለፕሮግራሙ ድምቀት ሰጥተውታል። ዘገባው የወርቅነት ሁሉ ነው። በጦላይ ከፍተኛ ባለሌራ ማዕረግተኞች ማሰልጠኛ ትምህርት ቤት የመቆያ ጊዜያቸውን ለሸፈኑ ከፍተኛና መስመራዊ መኮንኖች እንደዚሁም ለባለሌራ ማዕረግተኞች የማዕረግ ሹመት ተሰጠ።
ማዕረግ ያለበሱት እና የመመሪያ ንግግር ያደረጉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጀኔራል ጡምሲዶ ፊታሞ እንዳሉት፣ ማዕረግ የስራ ተነሳሽነት እንዲኖር የሚያደርግና ኃላፊነትና ተጠያቂነትን አብሮ የሚጨምር በመሆኑ አሁን ካለው ወቅታዊ ሁኔታ አንጻር ከውስጥም ሆነ ከውጭ የሚቃጣብንን ጥቃት ለመመከት በአሸናፊነት ለመወጣት፣ የሀገራችንን ክብር ለማስጠበቅና የሕዝቦቿን ሉዓላዊነት ለማረጋገጥ ዝግጁ መሆን እንደሚያስፈልግ ብርጋዴር ጀኔራል ጦምሲዶ ፊተሞ አሳስበዋል። ዘገባው የአማረ ወርቁ ነው። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የተሻለ የስራ አፈጻጸምና የመቆያ ጊዜያቸውን ላሟሉ የሰራዊት አባላት የማዕረግ እድገት ሰጠ። በማዕረግ አሰጣጥ ፕሮግራሙ ላይ በመገኘት ለሰራዊት አባላቱ ማዕረግ በመስጠት የመመሪያ ንግግር ያደረጉት የሆስፒታሉ ዋና አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው፣ አሁን ላይ ሀገራችን አሸባሪው የህወሓት ቡድን የሀገራችንን ሉዓላዊነት አደጋ ላይ ለመጣል በሚታትርበት ወቅትና በርካታ የዓለም ትኩረትን የሳቡ ሁነቶች በስኬት ያለምንም የጸጥታ ችግር ያከናወነችበት ጊዜ መሆኑን አንስተዋል። በመሆኑም የማዕረግ እድገት የሰጣቸው የሰራዊት አባላት በአስቸጋሪ ሁኔታ ውስጥ መሆኑን ተገንዝበው በተሰጣቸው የማዕረግ እድገትና ኃላፊነት ሀገራቸውን በቁርጠኝነት እንዲያገለግሉ አሳስበዋል። የማዕረግ እድገት የሰጣቸው የሰራዊት አባላት በሰጡት አስተያየት የተሰጣቸው የማዕረግ እድገት ተጨማሪ ኃላፊነት ይዞ እንደሚመጣ መገንዘባቸውን ጠቁመው በተሰጣቸው የማዕረግ እድገት ከፍተኛ ደስታ እንደተሰማቸው ተናግረዋል። ዘገባው የአየነው አባይ ነው። የቢሾፍቱ አየር ወለድ ማሰልጠኛ ትምህርት ቤትን ግንባታ በተያዘለት ጊዜ አጠናቆ ለማስረከብ እየተሰራ እንደሚገኝ የፕሮጀክቱ ኃላፊ ገለጹ። በተቋሙ ሀገራዊ ሕልውናን ለማስጠበቅ ከሚደረገው ዘመቻ ጎን ለጎን ወታደራዊ ማሰልጠኛዎችን የማጎልበትና የማስፋት ስራዎች ትኩረት ተሰጥቷቸው እየተከናወኑ እንደሚገኙ የገለጹት የፕሮጀክቱ ኃላፊ ሻለቃ ኢንጂነር ፍቃዱ ያዘው፣ የቢሾፍቱ አየር ወለድ ማሰልጠኛ ትምህርት ቤትን ግንባታ በአጭር ጊዜ በማጠናቀቅ ለአገልግሎት ለማብቃት ርብርብ እያደረጉ እንደሚገኙ ጠቁመዋል። የፕሮጀክቱ የኮንስትራክሽን ኃላፊ መቶ አለቃ ኢንጂነር ተካ ጀማል በበኩላቸው ግንባታው በዘመናዊ መልኩ ጥራቱን ጠብቆ በመገንባት ላይ እንደሚገኝ ገልጸዋል። የቢሾፍቱ አየር ወለድ ማሰልጠኛ ትምህርት ቤት ግንባታ በሚያዝያ ወር 2013 ዓ.ም. በጦር ኃይሎች ጠቅላይ ኤታማዦር ሹም በጀኔራል ብርሃኑ ጁላ የመሰረት ድንጋይ የተቀመጠለት መሆኑ ይታወሳል። ዘገባው የጌታ ሰው ጌትነት ነው። የኢፌድሪ ባህር ኃይል መከላከያ የሚፈልገውን የሰለጠነ የባህር ኃይል ሙያተኛ ለማፍራት የሚያደርገውን እንቅስቃሴ አጠናክሮ መቀጠሉ ተገለጸ። የባህር ኃይል መሰረታዊ ባህርተኞች ማሰልጠኛ ማዕከልም በቢሾፍቱ ኢንጂነሪንግ ለሚገኙ አባላቱ የውሃ ዋና ስልጠና ሰጥቷል። ኢትዮጵያ ጠንካራና ስመጥር የባህር ኃይል እንደነበራት የገለጹት የባህር ኃይል መሰረታዊ ባህርተኞች ማሰልጠኛ ማዕከል ምክትል አዛዥ ኮማንደር ከበደ ሚካኤል፣ አሁንም ወደ ቀደመ የባህር ኃይል ስምና ዝናዋ እንድትመለስ ወደ ስራ መገባቱን ጠቁመዋል። የኢትዮጵያ ባህር ኃይል ብቁና ልዩ ችሎታ ያላቸው ጠንካራ አባላት እንዲኖሩት የሚሰጡንን ስልጠናዎች በወኔ እንሰለጥናለን ሲሉ ሰልጣኞች ገልጸዋል። ዘገባው የካሳሁን ኪዳኔ ነው። በሰሜን ወሎ ግንባር ወራሪውን ኃይል በመደምሰስ ግዳጃቸውን በላቀ ጀግንነት ሲፈጽሙ ለቆዩ የደቡብ ወሎ ዞን የሚሊሻ አባላት አቀባበል ተደረገ። የደቡብ ወሎ ዞን የመንግስት ተወካይ አቶ ኤርሚያስ መኮንን በአቀባበል ስነ ስርዓቱ ላይ ተገኝተው የሚሊሻ አባላቱ በህልውና ዘመቻው ሀገራችንን በወራሪው ኃይል ላለማስደፈር በቁርጠኝነትና በጀግንነት በመፋለም ከፍተኛ አስተዋጽኦ እንዳበረከቱ ገልጸው ቀሪውን የጽንፈኛ ቡድን ቅስም በመስበር ዘመን የማይሽረው ታሪካችሁን ለትውልድ ማስተላለፍ ይኖርባችኋል ብለዋል። የደቡብ ወሎ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰማእግዜር አበበ በበኩላቸው አሸባሪው ቡድን በሀገራችን በተለያዩ አካባቢዎች በሰሜን ወሎ ዞን በፈጸመው የጭካኔ ተግባር ሚሊሻዎቻችን አይቀጡ ቅጣት በመቅጣትና በአይበገሬነት ግዳጃቸውን በስኬት ሲፈጽሙ እንደቆዩ ገልጸው ለወደፊቱም ዝግጁነታቸውን አጠናክረው እንደሚቀጥሉ ተናግረዋል። የግንባሩ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ተወካይ ከመከላከያ ሰራዊቱ ጎን በመሆን በወሎ ግንባር ተሰልፈው ሉዓላዊነትን በማስጠበቅ የጽንፈኛውን ቡድን ዓላማ እንዳይሳካ በማድረግ የፈጸሙት ጀግንነት የሚደነቅ ነው ብለዋል። በሀገራችን አስተማማኝ ሰላም በማስፈን የሕዝብን ደህንነት ለማረጋገጥ የጸጥታ አካላቱም ይሁን ሁሉም የህብረተሰባችን ክፍል የበኩሉን ድርሻ መወጣት እንዳለበት ከሚሊሻ አባላቱ መካከል አቶ አረጋ ይመርና አቶ መሐመድ ተገኝ ገልጸዋል። ዘገባው የታድላ መልኬ ነው። በወሎ ግንባር ሰራዊቱን ለተቀላቀሉ አዲስ ተመራቂ ወታደሮች የግዳጅ ገለጻ ተሰጠ። የግንባሩ የክፍለ ጦር አዛዥ ከህልውናው ዘመቻ በፊትና አሁን ላይም የተወጣቸውን ውጤት ተኮር ግዳጆች በዝርዝር አስረድተዋል። አዳዲስ የሰራዊት አባላትም አሸባሪውን ቡድን ለማጥፋት ዝግጁ መሆናቸውን አረጋግጠዋል። በተያያዘ ዜና የደሴ ከተማ ማህበረሰብ ለሰራዊቱ የስንቅ ድጋፍ አድርጓል። ህዝባዊነት ያልተለየው ሰራዊታችን ሁሌም የሚደረግለት ድጋፍ የሚበረታታ መሆኑንም የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ገልጸዋል።
አሸባሪውን ኃይል ለመደምሰስ የሚደረገው ዘመቻ በድል በማጠናቀቅና የሰላም ማስከበር ስራዎች ተጠናክረው እንደሚቀጥሉና የኢትዮጵያ ሕልውና እንደሚረጋገጥ በድጋፍ ስነስርዓቱ ላይ ተገልጿል። ዘገባው የቀለመ ወርቅ ኪዳኔ ነው። እየተዋጋን እንሰለጥናለን፣ እየሰለጠንን እንዋጋለን በሚል መርህ በሰሜን ወሎ ግንባር የሚገኙ የሰራዊታችን ክፍል የመገናኛ ሙያተኞችን አስመረቀ። ሙያተኞች አቅማቸውን አጎልብተው ከአሸባሪ ቡድን ጋር በምናደርገው ዘመቻ ስኬታማ ለመሆን ስልጠናው ከፍተኛ ሚና እንዳለው የግንባሩ ከፍተኛ አመራር ገልጸዋል። ሙያተኞች በስልጠና ቆይታቸው የአጭር ርቀት፣ የመካከለኛ ርቀትና የረዥም ርቀት ሬዲዮኖች እንደዚሁም የኮድና የሰነድ አጠቃቀም ስልጠና እንደወሰዱ የተገለጸ ሲሆን ስልጠናው በቂ አቅም እንደፈጠረላቸውም ሰልጣኞቹ ገልጸዋል። በምረቃ ስነስርዓቱ ላይ የደሴ ሰርከስ ቡድንና የወሎ ላሊበላ የባህል ቡድን ሰራዊቱን በሞራል አበረታተዋል። ዘገባው የታድላ መላኬ ነው። የ25ኛ ክፍለ ጦር ሴት የሰራዊት አባላት በተሰማሩበት የግዳጅ ቀጠና የላቀ ተሳትፎ እያበረከቱ እንደሚገኝ ተገለጸ። የክፍለ ጦሩ ዋና አዛዥ እንዳሉት አሸባሪውን ትህነግ በመደምሰሱ ሂደት በርካታ ጀግና ሴት የሰራዊት አባላት መፈጠራቸውን ገልጸዋል። በቀጣይም ይህን አሸባሪ ቡድን ሙሉ በሙሉ ለማጥፋት በሚደረገው ጥረት ሴት ሰራዊት አባላት የላቀ ተሳትፎ በማድረግ ጥንካሬያቸውን ማስቀጠል እንደሚጠበቅባቸው አሳስበዋል። የክፍለ ጦሩ የሴቶች ጉዳይ አስተባባሪ ተወካይ በበኩላቸው አሸባሪውን ህወሓት በመደምሰስና ሀገራዊ ሕልውናን ለማስከበር እየተካሄደ ባለው ተጋድሎ የሴት የሰራዊት አባላት አስተዋጽኦ የላቀ እንደነበር ገልጿል። ሃምሳ አለቃ ተስፋነሽና መሰረታዊ ወታደር ትዕግስት ሰውነት በሰጡት አስተያየት ከሃዲውን ቡድን እስከ መጨረሻው ለመደምሰስ እንደማይበገሩና የሚሰጣቸውን ሀገራዊ ግዳጅ በቁርጠኝነት ለመፈጸም ዝግጁ መሆናቸውን ገልጸዋል። ዘገባው የመላኩ ገብሬ ነው። በ15ኛው የአዲስ አበባ ከተማ ዋንጫ የመከላከያ እግር ኳስ ቡድን ሁለት ተከታታይ ጨዋታዎችን በማሸነፍ ወደ ግማሽ ፍጻሜ ማለፉን አረጋገጠ። በመክፈቻ ዕለት በተደረገው የአዲስ አበባ ከተማና የመከላከያ እግር ኳስ ጨዋታ ላይ በክብር እንግድነት የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ በጨዋታው ኮከብ በመሆን ለተመረጠው ቢኒያም በላይ የገንዘብና ልዩ የዋንጫ ሽልማት አበርክተዋል። በሁለተኛው የምድብ ጨዋታም የመከላከያ እግር ኳስ ኢትዮጵያ ቡናን በማሸነፍ ለግማሽ ፍጻሜ ማለፉን ያረጋገጠ ሲሆን በድጋሚ የጨዋታው ኮከብ በመሆን ለተመረጠው ቢኒያም በላይ ከአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አሰልጣኝ አስራት ኃይሌ ሽልማት ተቀብሏል። በሁለቱ ጨዋታዎች ኮከብ ሆኖ የተመረጠውን ቢኒያም በላይ ህዝባዊ ወደ ሆነው መከላከያ እግር ኳስ ክለብ በመቀላቀሉ ደስ እንዳለው የገለጸ ሲሆን ለውጤታማነቱ ሲደግፉት ለነበሩ ጓደኞቹም ምስጋና አቅርቧል። የመከላከያ እግር ኳስ ቡድን ቅዱስ ጊዮርጊስን በማሸነፍ ለፍጻሜ ዋንጫ ማለፉን አረጋግጧል። የ15ኛው የአዲስ አበባ ከተማ ዋንጫ መከላከያ ከባህር ዳር በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ዘገባው የገረመው ጨሬ ነው። ከኢፌድሪ የመከላከያ ሰራዊት ቴሌቪዥን ለዕለቱ ያዘጋጀናቸውን የዜና ዘገባዎች በዚሁ አበቃን። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ሰላም።